ውድ የዝግጅታችን ተከታታዮች እንደምን ሰንብታችኋል? ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም እንላችኋለን። ይህ በየሳምንቱ ወደ እናንተ የሚቀርብ የጄኤንቢ ሚኒስትሪ የሚዲያ አገልግሎት ነው። ዛሬንም በእግዚአብሔር ምሕረትና ቸርነት በጥበቃው እንድንኖርና ከዚያም አልፎ ተርፎ በመንግስቱ ላይ አገልጋዮች እንድንሆን እድል የሰጠንን እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። እንግዲህ የዛሬውን እግዚአብሔር በውስጣችን ያስቀመጠውን ወደ እናንተ ልናቀርብላችሁ በእግዚአብሔር ጸጋ ተዘጋጅተን የመጣነውን ይዘን እንቀርባለን። እስከ ፍጻሜው ድረስ አብራችሁ እንድትቆዩ እንጋብዛችኋለን። ወደ መሰናዶው እንለፍ።
እግዚአብሔር በከፈተልን በዚህ የሚዲያ አገልግሎት የሐዋርያውን የጳውሎስ መልእክት ወደ ኤፌሶን ሰዎች የጻፈላቸውን የመጽሐፍ ቅዱስ ክፍል በአንድነት ከእናንተ ጋር በማጥናት እንገኛለን። የኤፌሶንን ጥናት በሁለት የአጠናን ስልት ክፍሎች ከፋፍለን እያጠናን ሲሆን ከመጀመሪያው ወደ ሁለተኛው የጥናት ክፍላችን ከመሻገራችን በፊት የመጀመሪያውን ጥናት ክለሳ ካለፉት ሳምንታት ጀምሮ እያካሄድን ነው። ስለዚህ የኤፌሶንን መልእክት ከምዕራፍ 1 እስከ 3 በምናጠናበት ወቅት አንስተናቸው የነበሩትን አበይት ዋና ሀሳቦች በዛሬው የክፍል 3 ክለሳ ላይ በድጋሚ እንመለከታቸዋለን።
ምናልባት ዛሬ ገና ይህንን የሚዲያ አገልግሎታችን የምትመለከቱ ሰዎች ብትኖሩ ወደ ኋላ ተመልሳችሁ ያቀረብናቸውን የክፍል 1 እና 2 የክለሳ ፕሮግራሞቻችንን እንዲሁም ሌሎቹንም በጄኤንቢ ሚኒስትሪ ወይም ጌታ ያውቃል ብሩክታይት በሚል በዩቲዩብ እና በፌስቡክ እንዲሁም በ website ኣችን እንደዚሁም በሞባይል app ላይ ገብታችሁ እንድትመለከቱ እናበረታታችኋለን። ወደ ዛሬው እንግዲህ የክለሳው መሰናዷችን ከመግባታችን አስቀድመን አንድ ዝማሬ ወደ እናንተ ይቀርባል። ዝማሬውን እንዳስደመጥናችሁ በቀጥታ ወደ ዛሬው የክለሳ ክፍል 3 ዝግጅታችን እንገባለን። አሁንም አብራችሁን ቆዩ።
አፍ አለው አምላኬ እርሱ ይናገራል፣ እኔ ዝም እላለሁ በስራው ይከብራል። እጅ አለው አምላኬ ሁሉን ሰው ይረዳል፣ አምኖ ለተጠጋው ደካማን ይወዳል። አምላኬ ጆሮ አለው ለቅሶዬን ይሰማል፣ የእምነት ጸሎቴን ሁሉን ይፈጽማል። ዓይን አለው አምላኬ ሁሉን ነገር ያያል፣ የራሱ ለሆኑት ዘወትር ይታደጋል። ክንዱ ጠንካራ ነው አምላኬ ሲረዳ፣ መንጥቆ ያወጣል ከመከራ ጓዳ። አምላኬ ሲቆጣ እጁን ሲዘረጋ ሁሉም ይቀበላል የስራውን ዋጋ። ቃሉ ፍርድን አያጣምም፣ ቅን ፍርድን ይፈርዳል። ፊት አይቶ አያዳላ፣ ለወገኔ አይል። ከዚህ ይልቅ ለዚያ ብሎም አያታልል። በጽድቅ ወንበሩ ላይ ተቀምጦ ይፈርዳል። ፍርድ ለጠበበበት ምላሹን ይሰጣል። እንደ አምላኬ ያለ ትክክል ማን አለ? ከምድር ፈራጆች የላቀ የተሻለ። አምላኬ ድምፅ አለው፣ ለልብ ይናገራል። ሐሳብና ስራንም ይመረምራል። ነፍስና መንፈስን መዝኖ ሲጠግን አምላኬ ሐኪም ነው የሰውን ልብ ሲያድን። ሁሉም በእጁ ነው፣ ሁሉም በፈቃዱ። አምላኬ ሕያው ነው፣ ወደ ሌላ አትሄዱ። ይህን ታላቅ ጌታ ላስተዋውቃችሁ፣ አምላኬ ኢየሱስ ነው፣ ይሁን አምላካችሁ። ሁሉም በእጁ ነው፣ ሁሉም በፈቃዱ። አምላኬ ሕያው ነው፣ ወደ ሌላ አትሄዱ። ይህን ታላቅ ጌታ ላስተዋውቃችሁ፣ አምላኬ ኢየሱስ ነው፣ ይሁን አምላካችሁ። ሁሉም በእጁ ነው፣ ሁሉም በፈቃዱ። አምላኬ ሕያው ነው፣ ወደ ሌላ አትሄዱ። ይህን ታላቅ ጌታ ላስተዋውቃችሁ፣ አምላኬ ኢየሱስ ነው፣ ይሁን አምላካችን።
ስለነበረን የዝማሬ ጊዜ እግዚአብሔር አምላካችንን እጅግ አድርገን እናመሰግነዋለን። እንግዲህ ዛሬ በቀጣዩ ዝግጅታችን የኤፌሶን መልእክት ከምዕራፍ 1 እስከ 3 ድረስ በነበረው ጥናታችን ወቅት ላይ ካነሳናቸው ዋና ዋና ሀሳቦች የሆኑትን በድጋሚ በእናንተ ውስጥ ሆነ በእኛም ልብ ውስጥ እንዲቀር አስፈላጊ ነው የምንላቸውን ነጥቦች እንደ ክለሳ እንዲሆንልን የምናቀርብበት ክፍል 3 መሰናዶ ተዘጋጅቶላችኋል። ማስታወሻችሁ እንደተለመደው ይዛችሁ ብትከታተሉ መልካም ይሆናል። አሁን ወደ ዝግጅቱ እንገባለን። ጌታ ጊዜያችንን ይባርክልን። ከድቅድቅ ጨለማ ወደሚደነቅ ብርሃን የተጠራ ነው። ተሰባስበን ልንዘምር፣ ክርስቲያኖች ተብለን ልንጠራ፣ የመንግስተ ሰማይ ወራሾች ልንሆን ብቻ ሳይሆን የተጠራ ነው ቅዱሳን እንድንሆንም ነው። በሮሜ ምዕራፍ 1 ቁጥር 7 ላይ በእግዚአብሔር ለተወደዳችሁና ቅዱሳን ልትሆኑ ለተጠራችሁ በሮሜ ላላችሁት ሁሉ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 2 ላይም በቆሮንቶስ ላለች ለእግዚአብሔር ቤተ ክርስቲያን በክርስቶስ ኢየሱስ ለተቀደሱት የእነርሱና የእኛ ጌታ የሆነውን የጌታችንን የኢየሱስ ክርስቶስን ስም በየስፍራው ከሚጠሩት ሁሉ ጋር ቅዱሳን ለመሆን ለተጠሩት ይላል። እነዚህን ሁለት ጥቅሶች ያነሳንላችሁ የተጠራ ነው ቅዱሳን ለመሆን መጠራታችንን እንድታረጋግጡ ነው። እግዚአብሔር ቅዱሳን ልጆች አሉት እንጂ እርኩሳን ልጆች የሉትም። ዲያብሎስ ደግሞ እሱም ራሱ ሆነ በፈቃዱ እንደ ልቡ የሚነዳቸው ልጆቹ በሙሉ እርኩሳን ናቸው። እርኩስነታቸው በብዙ ነገር የሚገለጥ ነው። ኤርምያስ ምዕራፍ 6 ቁጥር 28 ላይ እነርሱ ሁሉ እጅግ አመፀኞች ናቸው፣ በጠማማነት ይሄዳሉ፣ ናስና ብረት ናቸው፣ ሁሉ እርኩሰትን ያደርጋሉ ይላል። በዚሁ በኤፌሶን ምዕራፍ 4 ቁጥር 19 ላይ ደግሞ ደንዝዘውም በመመኘት እርኩሰትን ሁሉ ለማድረግ ራሳቸውን ወደ ሴሰኝነት አሳልፈው ሰጡ ይላል። ስለዚህ የእግዚአብሔር ቃል ከእንደነዚህ አይነት እርኩሰት እንድናመልጥ የሚመክረን ምክር በያዕቆብ ምዕራፍ 1 ቁጥር 21 ላይ ሲናገር እንደዚህ ይላል። ስለዚህ እርኩሰትን ሁሉ የክፋትንም ትርፍ አስወግዳችሁ ነፍሳችሁን ማዳን የሚችለውን በውስጣችሁ የተተከለውን ቃል በየዋህነት ተቀበሉ ይላል።
እንግዲህ ውድ የዝግጅታችን ተከታታዮች፣ ነውር አልባነቱ ወይም ደግሞ ነቀፋ የሌለን እንድንሆንም የመረጠን ሌላው አስገራሚ ምርጫው ነው። ነውር አልባ ወይም ነቀፋ የሌለው እንድንሆን እንኳን እኛ በብሉይ ኪዳን ዘመን ሰዎች እንዲህ ነውር አልባና ነቀፋ የሌለን እንሆን ቀርቶ ሰዎች በብሉይ ኪዳን ዘመን በኃጢአታቸው ምክንያት ለመስዋዕት የሚያቀርቧቸው እንስሳቶች እንኳን ሳይቀሩ ነውር የሌላቸው በጣም እንከን የማይወጣላቸው እንዲሆኑ በዘሌዋውያን ላይ እግዚአብሔር ለሙሴ ትእዛዝን ሲሰጠው እናነባለን። ነውር ወይም ነቀፋ በብዙ መንገድ በመጽሐፍ ቅዱሳችን ላይ ለትምህርታችን ተጽፏል። ነውር የሆኑ ምግቦች አሉ። ነውር የሆነ ንግግር አለ። ነውር የሆኑ ዕቃዎች አሉ። ነውር የሆነ ሕዝብ እና ጣዖታት አሉ። ነውር የሆነ አካሄድ ወይም አስተሳሰብ አለ። እንግዲህ እንዲህ እንዲህ እያለንም አሁንም ነውሮችና ነቀፋዎችን መዘርዘር ብዙ እንችላለን በመጽሐፍ ቅዱሳችን ውስጥ። ከብሉይ ኪዳን ወደ አዲስ ኪዳን የመሻገሪያ ድልድይ እንዲሆን ለኢየሱስ ክርስቶስ የምድር አገልግሎት ድምፅና መንገድ ጠራጊ አድርጎ እግዚአብሔር የላከውን የመጥምቁ ዮሐንስ ወላጅ አባትና እናት ቃሉ ሲያስተዋውቀን በሉቃስ ወንጌል ምዕራፍ 1 ቁጥር 6 ላይ እንዲህ ብሎ ነው። ሁለቱም ዘካርያስና ኤልሳቤጥን ማለት ነው፣ በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ ይላል። ነገር ግን ሁለቱም መካኖችና ዕድሜያቸው የገፉ ሰዎች ነበሩ። ታዲያ የእግዚአብሔር ጉብኝት ወደ እነዚህ ባልና ሚስት ከመጣ በኋላ ኤልሳቤጥ አንድ ነገር ስትናገር እንመለከታለን። ሉቃስ ወንጌል ምዕራፍ 1 ቁጥር 24 ላይ እንዲህ አለች። ከዚህም ወራት በኋላ ሚስቱ ኤልሳቤጥ ጸነሰችና ነቀፌታዬን ከሰው መካከል ያስወገደልኝ ስትል እናነባለን። አስቀድመን ባነበብነው ላይ ሁለቱም ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ ተብሎ ተመስክሮላቸዋል። ታዲያ ኤልሳቤጥ ለምን ነቀፌታዬን ያስወገደልኝ አለች? አዎ፣ ቃሉን ሳነባው አስተውላችሁ ከሆነ ኤልሳቤጥ የተናገረችው ነቀፌታ በእግዚአብሔር ዘንድ የነበረ ነቀፌታ ሳይሆን ነቀፌታዬን ከሰው መካከል ያስወገደልኝ ነው ያለችው። መካን መሆናቸው በማህበረሰቡ መካከል ሲኖሩ እንደ ትልቅ ነቀፌታ ተቆጥሮባቸው ነበር። ምክንያቱም ዮሐንስ ከመረገዙ ጀምሮ ሲወለድም ሆነ ስም ሲወጣለት ብዙ ሰዎች የሚከቧቸው ሰዎች እንደነበሩ በቃሉ ላይ እናያለን። በእርግጥ ይህ በብዙ ሰዎች መከበባቸው በዘመኑ የነበረ ባህል ሊሆን ይችላል። ዘካርያስ ደግሞ ካህን ከመሆኑም የተነሳ የስንቱን ማኅፀን በክህነት ስልጣኑ በረከት እየባረከ ልጅ በልጅ እያደረጋቸው ካህንነቱ ለሚስቱ ሳይሰራለት ሲቀር እንደ ነቀፌታ ተቆጥሮበትስ ቢሆን እነዚህ ባልና ሚስት የጌታን ትእዛዝና ሕግ ሁሉ ያለ ነቀፋ እየሄዱ በአምላካቸው በእግዚአብሔር ፊት በጽድቅ የነበሩ ሰዎች ነበሩ። ነገር ግን ማህበረሰባቸው ያ የሚያገለግሉት ሕዝብ ልጅ አለመውለዳቸውን እንደተረገሙ ቆጥሯቸው ይሆናል።
ምክንያቱም እግዚአብሔር እንደ ቃሉ የሚሄዱ አገልጋዮቹ የሆኑትን ባሪያዎቹን ለሰው ምላስ አሳልፎ የማይሰጥ ስለሆነ አላሳፈራቸውም። ሰው የሚነቅፍባቸውን ነቀፌታ አስወገደላቸው። ዛሬስ እኛ በሰው ፊት ያለብንን ነቀፌታ ያሳስበን ይሆን ወይስ በእግዚአብሔር ፊት ያለብን ነቀፌታ ያስጨንቀናል? ምክንያቱም ከዚህ በኋላ ማየት ያለብን ሐሳብ በዚሁ በዛሬው ትኩረታችን ላይ ቅዱስና ነውር የሌለን እንድንሆን የተፈለገው በሰው ፊት ሳይሆን በፊቱ የሚል ቃል ስላለ በእግዚአብሔር ፊት ቅዱስና ነውር የሌለን እንድንሆን የተፈለገበትን ሐሳብ ጥቂት እንድንነጋገርበት እንፈልጋለን።
ብዙዎቻችን በሰው ፊት መልካም ሰዎች መስለን ለመታየት የምንጥረውን ያህል በሁሉ ስፍራ ላለው ሁሉን በሚያምላካችን ፊት ያን ያህል ጥንቃቄ ስናደርግ አንታይም። በብሉይ ኪዳን በዘፍጥረት 39 ላይ የዮሴፍን ታሪክ ስናነብ የጲጥፋራ ሚስት ዮሴፍን ከሷ ጋር እንዲተኛ ስትጋብዘው በቤቷ የነበሩትን ሰዎች በሙሉ ፈቃድ ሰጥታ ከቤት ካስወጣቻቸው በኋላ ነበር። ይህ የሚያሳየው የጲጥፋራ ሚስት ዮሴፍን የምትጋብዘው ተግባር በሰው ፊት አስነዋሪ እንደሆነ ታውቃለች ማለት ነው። ዛሬም ሰው ስላለ እንጂ ሰው ባይኖር የምንፈጽማቸው ብዙ የክፋት ስራዎች ይኖሩ ይሆን? የዮሴፍን ታሪክ ግን በቃሉ ላይ ስናነብ ዮሴፍ ቅዱስና ነውር አልባ መሆን የሚፈልገው በሰው ፊት ሳይሆን በእግዚአብሔር ፊት መሆኑ ያስገርማል። ምክንያቱም ዮሴፍ በዘፍጥረት 39 ቁጥር 9 ላይ ለጲጥፋራ ሚስት የመለሰላት መልስ እንዴት ይህን ትልቅ ክፉ ነገር አደርጋለሁ፣ በእግዚአብሔር ፊት እንዴት ኃጢአትን እሰራለሁ የሚል ነበር። የመጀመሪያው መልሱ ነገሩ ክፉ ነገር ስለሆነ አላደርገውም ነው ያለው። ሁለተኛው ምላሹ ደግሞ ቢደረግ እንኳ እንዴት በእግዚአብሔር ፊት ይደረጋል የሚል ነው። ዮሴፍ አስገራሚ መረዳት ያለው ሰው ነው። ካስታወሳችሁ ይህንን የኤፌሶንን መልእክት ከምናጠናበት ምክንያት አንዱ ያልናችሁ በተደጋጋሚ የኃጢአት ድካም ውስጥ ጠላት ለሚጫወትባችሁ ይህ ጥናት የመፍትሄ ቃል ነው ብለናችሁ ነበር። አንድ በተደጋጋሚ በኃጢአትና በድካም ለሚወድቅ ሰው ነገር ግን የክርስቶስ ተከታይና አማኝ ነኝ ለሚል ሰው መሰረታዊና የመፍትሄ ቃል ይህ ዓለም ሳይፈጠር በፊቱ ቅዱሳንና ነውር አልባ እንሆን ዘንድ በክርስቶስ መረጠን የሚለውን ቃል ቀንና ሌሊት ሲያሰላስለው ነው። ዛሬ ጨዋነታችን፣ ትጋታችን፣ ቅድስናችን በማን ፊት ነው? እንደ ፈሪሳውያን በሰው ፊት እንዲታይልን የምንፈልግ ነውር አልባነታችን መድረክ ላይና አገልግሎት ላይ ብቻ ይሆን? ይህንን ዝግጅታችንን ከምትከታተሉ ውስጥ ከመድረክ ውጪ ነውረኝነትን የምትለማመዱ ትኖሩ ይሆን? በድብቅ አመፃን የለመዳችሁ አላችሁ? ሲኦል ፈርታችሁ እንጂ ዓለም ሳይፈጠር በፊት የወደዳችሁን የመረጣችሁን ጌታ የማትፈሩና የማያስፈራችሁ ትኖሩ ይሆን? ስለኛ ኃጢአት በመስቀል ላይ ሆኖ የእሾህ ጉንጉን በአናቱ ላይ ስላደረጉበት፣ ደሙን በፊቱ ላይ እየፈሰሰ ፊቱ በደም ስለተሸፈነ ያ በደም በታጠበው የክርስቶስ ፊት ለፊት እንዴት ይህንን ኃጢአት አደርገዋለሁ ብሎ ከነውር የራቀ ሰው ያ እውነተኛ የአዳኙ ፍቅር የገባው ሰው ነው እንላለን። በተደጋጋሚ በንስሐ መውደቃችሁና ተመልሳችሁ እንደገና በኃጢአት መውደቃችሁ የማያቋርጥ ሽክርክሪት የሆነባችሁ ብትኖሩ ደግሞ እስቲ ይህንን ምክራችንን ስሙ። ከዚህ መነሳትና መውደቅ ከሆነ የኃጢአት ሽክርክሪትና እስራት የፈለገ የታወቀ አገልጋይ እጁን እየጫነ ስለጸለየላችሁ መቼም አትወጡ። ይልቅስ የሚፈታችሁ ይህ ቃል ነው። በጸጋው ዘመን ያልነበረው የብሉይ ኪዳኑ ዮሴፍ ለቀረበለት የአመፅ ተግባር እንዴት በእግዚአብሔር ፊት ይህን እንሰራለሁ እንዳለ እኛ ደግሞ በዚህ የጸጋው ዘመን ያለን ዓለም ሳይፈጠር በፊት የወደደና በክርስቶስ የመረጠን የአምላካችን ፊት እንዴት ደፍረን ኃጢአትን እናደርጋለን ብለን ማሰብ አለብን። እንግዲህ ላለማድረግ እንወስን። በሰው ፊት ብቻ ጨዋና ጥሩ ሰው መስለን መታየታችን አንድ ቀን በሚያሳዝን ውርደት ላይ ይጥለናል። እንደዛ ያከበረን የሰው ፊት ይጠቁርብናል። ሁሉ ሰው ፊቱን ያዞርብናል፣ ስማችንንም ያጠፋዋል። መነሳት እስኪያቅተን እንወድቃለን። ስለዚህ ዛሬ ምሕረት ሳለ ተመለሱ ብለን በክርስቶስ ፍቅርና እግዚአብሔር በሰጠን በዚህ የአገልግሎት መንፈስ ልንገስጻችሁም እንወዳለን። በኢየሱስ ስም ተመለሱ፣ ይብቃችሁ። የሚወዳችሁን ጌታ ፊት አታሳዝኑት። ይህ የንስሐ ጥሪ ወደ ልቦናችሁም ይግባ። አሜን፣ ይግባ።
ያላደረክልኝ ያልሰጠኸኝ ለኔ ጌታዬና አምላኬ የለም በዘመኔ። ሁሉን ተቀበልኩኝ ከእጅህ አገኘው፣ የገባህልኝ በሙሉ ወረስኩ። ስላደረክልኝ ምስጋናዬ ይኸው፣ ታማኝ ሆኜ ልኖር ነው እኔ የምመኘው። አንተ ለኔ ያልከውን ሁሉን እንደፈጸምክ እኔም በመገዛት በፍርሃት ላልክ አንተን ብቻ ልፍራ፣ አንተን ብቻ፣ አንተን ብቻ ልፍራ፣ አንተን ብቻ፣ ስምን ብቻ ልፍራ፣ ስምን ብቻ፣ ስምን ብቻ ልፍራ፣ ስምን ብቻ፣ አንተን ብቻ ልፍራ፣ አንተን ብቻ፣ አንተን ብቻ ልፍራ፣ አንተን ብቻ፣ ስምን ብቻ ልፍራ፣ ስምን ብቻ፣ ስምን ብቻ ልፍራ፣ ስምን ብቻ። አንተን የሚፈራ ዘሩ ይባረካል፣ የምድርን በረከት በሙሉ ይወርሳል። እኔም የምመኘው ይህንን ነገር ነው፣ በዘመኔ ሁሉ ፈርቼ እንድኖር። ከገንዘብና ወርቅ ከብዙ ስጦታ ልቤ የፈለገው አንተን መፍራት ብቻ። ብዙ በረከቶች ለእኔ ቢበዙልኝ ልቤ አንተን ካልፈራ ምን አገኛለሁ? አንተን ብቻ ልፍራ፣ አንተን ብቻ፣ አንተን ብቻ ልፍራ፣ አንተን ብቻ፣ ስምን ብቻ ልፍራ፣ ስምን ብቻ፣ ስምን ብቻ ልፍራ፣ ስምን ብቻ። ሰው ለሚገዛለት ለዚያ ባሪያ ይሆናል ተብሎ በቃልህ ላይ ለትምህርት ተጽፏል። ለአንተ ለመገዛት ስምህን ለመፍራት ባሪያ ሆኜ እንድኖር ይህ ነው የኔ መሻት። ለአንተ የተገዙ ስምን የሚፈሩ በዘላለም ሕይወት አሉ እየኖሩ። እኔም እንድፈራ ፈልጋለሁና ልቤን በፍርሃት ሙላው እንደገና።
ከምሰጥህ መታዘዝ ይበልጣል ለማያልፈው ቃልህ። አክብሬ ብፈራው ቃልህን ባደርገው ብዙ በረከት ካንተው አገኛለሁ። እግዚአብሔርን መፍራት በሌለበት ዘመን አንተን ብታዘዝ በሌሊትም በቀን ብዙ በረከትን አገኛለሁና በመንፈስህ እርዳኝ እንድፈራ ጌታ። አንተን ብቻ ልፍራ፣ አንተን ብቻ፣ አንተን ብቻ ልፍራ፣ አንተን ብቻ፣ ስምን ብቻ ልፍራ፣ ስምን ብቻ፣ ስምን ብቻ ልፍራ፣ ስምን ብቻ። የኤሊ ዓይኖች ፈዘው ከማየት ሲደክሙ፣ ልጆቹ መረኖች ሲሆን ያልታረሙ፣ ሳሙኤል ግን በቤት ፍርሃት ስለያዘው በሌሊት ተገልጠ ሚስጥር አካፈልከው። እለምንሃለሁ እኔም በሕይወቴ ፈርቼህ እንድኖር ይሄ ነው ጸሎቴ። አንተን የሚፈራ ብዙ ይባረካል፣ በመከራ ዘመን ከስጋትም ያልፋል። አንተን ብቻ ልፍራ፣ አንተን ብቻ፣ አንተን ብቻ ልፍራ፣ አንተን ብቻ፣ ስምን ብቻ ልፍራ፣ ስምን ብቻ፣ ስምን ብቻ ልፍራ፣ ስምን ብቻ። አንተን ብቻ ልፍራ፣ አንተን ብቻ፣ አንተን ብቻ ልፍራ፣ አንተን ብቻ፣ ስምን ብቻ ልፍራ፣ ስምን ብቻ፣ ስምን ብቻ ልፍራ፣ ስምን ብቻ።
የኤፌሶን መልእክት በተደጋጋሚ እንደነገርናችሁ የመጀመሪያዎቹ ሶስቱ ምዕራፎች ውስጥ የምናተኩርባቸው ሐሳቦች መሰረታዊ የክርስትና እምነታችንን የምንፈትሽበትና በእነዚያም መሰረታዊ ነገሮች ላይ እርምትን የምንወስድበት እንዲሆን ተነጋግረን ነበር። ታዲያ እስካሁን ጥናታችን ወደ አምስት የሚሆኑትን መሰረታዊ ሐሳቦች ተመልክተናል። እነዚያም አንደኛ፣ ሁሉም ነገር በክርስቶስ ብቻ እንደሆነልንና እንደሚሆንልን በማመን የክርስትና መሰረታችንን አድሰናል። አምላካችንን ስለ ማንኛውም ነገር ለምነን የምንቀበለው በክርስቶስ ነው እንጂ እኛ የተለየን ስለሆንን የሚደረግልን አንድም ነገር እንደሌለም ተነጋግረናል።
ሁለተኛው የተባረክነው በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ነው እንጂ በረከታችን በምድራዊ ነገር አይለካም። እንደ ብሉይ ኪዳን ዘመን የበረከታችን ሚዛኑ በምድራዊ ነገር የመባረካችን ምልክት ሳይሆን በአዲስ ኪዳን አስቀድሞ ጽድቁንና መንግስቱን በመፈለግ ዋናው በረከታችን ነው። ምድራዊው ስኬትና በረከት ሁሉ በአዲስ ኪዳን ተጨማሪ እና ተከታይ ናቸው።
በሶስተኛ ደረጃ ደግሞ የተመረጥነው ዓለም ገና ሳይፈጠር በፊት ነው እንጂ ዝም ብሎ በድንገት የመጣንም አይደለንም። ሆን ብሎ አስቦ የፈጠረንና የወደደንን እንጂ በእርሱ ዘንድ የማንታወቅም አይደለንም። እንደዚሁም የተወሰኑ ሰዎች ብቻ የሚታወቁ እኛ ደግሞ በእነሱ በኩል የምንታወቅ እንደሆነን አይሰማን። በክርስቶስ ሁላችንም ከነስማችን ነው የምንታወቀው የሚለውን የክርስትና ዋናው መሰረታችን አድሰናል።
አራተኛው ያነሳነው የተጠራንበት ምክንያት ራሱን የቻለ ዓላማ አለው። ዝም ብሎ አይደለም የጠራን። በክርስቶስ የተጠራ ነው ከዘላለም ሞትና ከኃጢአት ፍርድ ሊያድነን ብቻ ሳይሆን ሁሌ እሱ ብቻ ስለሚሰበክ ነው። በሁለት ዋና ዋና ዓላማዎች ምክንያት ተጠርተናል። አንደኛው ቅዱስና ነውር አልባ እንድንሆን ሲሆን፣ ሁለተኛው ደግሞ በክርስቶስ ልጆቹ እንድንሆን እንዲሁም የልጁን መልክ ደግሞ እንድንመስል አስቦ ነው የፈጠረን። ለዚህ ምክንያት እንግዲህ አስቀድመን እኛን ወስኗል። በቃ ልጆቼ ነውር አልባ እንዲሆኑ ወስኛለሁ። ለዚህ ነው የምጠራቸው፣ ቅዱስ እንዲሆኑልኝ፣ ልጆቼ እንዲሆኑ፣ እንደዚሁም ደግሞ የልጄን መልክ እንዲመስሉ ነው በሚል እውነተኛ መሰረት ነው እንግዲህ የተጠራ ነው። በይበልጥ ይህንን በፊቱ ቅዱሳንና ነውር አልባ እንድንሆን መርጦናል የሚለውን ሐሳብ በአንድ ምሳሌ ጥቂት በነግራችሁና ብናልፍ ደስ ይለኛል። በሕክምና ማንኛውም የቀዶ ጥገና የሚሰራ ሐኪም ተመልክታችሁ ከሆነ ወደ ኦፕሬሽን ክፍል ከመግባታቸው በፊት የሚያደርጉትን ጥንቃቄ በጣም የሚገርም ነው። ሰውነታቸው በሙሉ በጥንቃቄ የተሞላ ነው። በቃ የሕክምና ጋዋናቸውን ይለብሳሉ። እጃቸው በሚገባ ይታጠባል። የተለያየ ነገሮች ሊጠቀሙ ይችላሉ ለመታጠቢያ፣ ጀርሞችን የሚገሉ ነገሮች እና እጃቸውን ከታጠቡ በኋላ ደግሞ ዝም ብለው እንደ ማንኛውም ሰው አይደለም እጃቸውን ወደ ኋላ ዘርግተው እጃቸውን እንዲህ አንከርፍፈው ምንም ነገር እንዳይነካ አርገው ነው የሚሄዱት እና የሁሉ ጥንቃቄ ይደረጋል። እና የሚገቡበትን በር እነሱ አይከፍቱም፣ ሌላ ሰው ነው የሚከፍትላቸው። እቃ ቢወድቅባቸው እቃውን መልሰው አይጠቀሙበትም። በቃ ሌላ ተለዋጭ እቃ ይዘጋጃል እና የሚጠቀሙበት እቃ የሚቀበላቸው ሌላ ሰው፣ የሚያቀብላቸው ሌላ ሰው እና ያ ሁሉ ጥንቃቄ ያ ሁሉ ጽዳት አንድን ሰው ለመርዳትና ለማዳን ብቻ ነው። ታዲያ በዚህ ሁሉ ጥንቃቄና ንጽህና ታክሞ እርዳታን ያገኘ ሰው ሲድንና ሆስፒታሉን ለቆ ሲወጣ ማየት የመሰለ ትልቅ እርካታ ለሐኪም ያለው አይመስለኝም። ሐኪሞች የሰውን ስጋ ለማዳን ይህን ያህል መንጻት ካለባቸው፣ እኛ ደግሞ የሰዎችን ነፍስ ከዘላለም ሞት ለማዳን በፊታቸው እንዴት ባለ ንጽህና መመላለስ ይኖርብን ይሆን? ይሄ ነው ትልቁ ሚስጥር።
እንግዲህ ብዙ ሰው ወደ ጌታ መጥቶ አምኖ ከመዳኑ ይልቅ እነሱንስ ከመሆን እያለ የተሰናከለብን ምናልባት ሳንጸዳ ስላየንና በክፉ ባህሪዎቻችን ጀርሞች ሆነን ጎርተነው ወይም ገድለን ይሆን? የተጠራንለት ተስፋ መንግስተ ሰማይን ለመውረስ ብቻ አይደለም። መንግስተ ሰማይ በስሙ ላመኑና ለዳኑ ሁሉ የተዘጋጀ ውርስ ነው። ጸንተን እንቁም እንጂ ያንን ማንም አይወስድብንም። እንደውም ባለፈው ጥናታችን ላይ እንደተነጋገርነው የመንፈሱን ማህተም ያደረገብን የእግዚአብሔር ለሆኑት ያዘጋጀውን ርስት እንደሚሰጠን ማረጋገጫ እንደሆነም ተመልክተናል። ትልቁ ተስፋችን ግን ቅዱሳንና ነውር የሌለን እንድንሆንና ልጆቹ ሆነን የልጁን መልክ እንድንመስል ስለጠራን ያን ጊዜ ታላቁ ተስፋችን ለቅዱሳን ሁሉ የተዘጋጀውን ክቡር የሆነውን የርስቱን ባለጠግነት ምን እንደሆነ የሚያሳውቀን ያን ጊዜ ስለሆነ ያንን ልናውቅ በሚሻ ሕይወት ዕለት በዕለት እንድንኖር ነው።
አምስተኛው የተመለከትነው መንፈስ ቅዱስ የተሰጠን በምንጸልይበት ጊዜ በልሳንና በትንቢት ስጦታ እንድንባረክበት ብቻ አይደለም። ያ እግረ መንገዱን የተገለጠ አጽናኝ መበረታቻ ልምምዳችን እንጂ በመንፈስ ቅዱስ ማህተም መታተማችን ራሱን የቻለ መሰረታዊ ዓላማ የያዘ ነው ተባብለን ነው። ይህን መሰረታዊ ዓላማ የእግዚአብሔር የሆኑ እስኪዋጁ ድረስ ለርስቱ መያዣ እንድንሆን የታተምንበት ማህተማችን ነው።
ይህም ማለት ልክ አንድ ባለርስት የገዛውን ርስት በእርግጠኝነት እንደገዛና በዛ ርስት ላይ ሊሰራበት ያቀደውን ነገር እንደሚፈጽም ማረጋገጫ ከፍተኛ ገንዘብ ቀብድ እንደሚከፍል ሁሉ ጌታም መጥቶ እንደሚወስደንና ያዘጋጀልንን በሰው እጅ ያልተሰራውን ከተማ እንደሚያወርሰን ያረጋገጠበት ለቤዛ ቀን የታተምንበትን ማህተም መሆኑን በማመን ከዚህ ዓለም ርኩሰትና ጥፋት መዳናችንን ያረጋገጥንበት እንደሆነ ይህን ታላቅ የእውነት አምድ የሆነ መሰረታችንን አድሰናል።
በማጅራቱ ቁርጥ ነው አባቱን ሲባል የራሱን ሊያይ አባትየው ሲያዞረው አንገቱ።
በሁሉም ነገሩ ልጃቸው ነው ቢባል በማስመሰል ነው ወይ የከሌ ልጅ መባል?
በመልክ ወይ ባህሪው አይቀርም መምሰሉ፣ ክፋይን ካገኘ ከእናትና አባቱ።
የሩቅ የቅርብ ዘመድ ጎረቤት ቢሆንም የከሌ ልጅ መሆን ያ ሁሉ አያስብልም።
ልጅነት ልጅነት
ልጅነት የሚገኘው
ሲወለዱ ብቻ አሊያ ጉዲፈቻ። ልጅነት ልጅነት
ልጅ እኮ የሚኮነው
ሲወለዱ ብቻ አሊያ ጉዲፈቻ። ማንን እመስላለሁ ብዬ ስመረምር ከየት እንደመጣው
ከአዳም ጀምሬ ብቆጥር ብቆጥር እኔን መሳይ አጣሁ።
የዘር ሐረጎቼን መልኬ ቢመስላቸው የውስጥ ማንነቴ ማንን ነው የሚመስለው?
መልኬ ቢመስል እንኳን የዘር ሐረጎቼን አላወኩም ነበር የውስጥ ማንነቴ።
ስጋን ካፈሩ በጅማት ወጥሮ
እንዳልልፈሰፈስ አጥንት አስገብቶ
ጠንከርከር ምንድል በጡንቻ ወጥሮ
በሕይወት አኖረኝ እስትንፋስን ሰጥቶ።
ያኔ ነው በውስጤ የእርሱን ማንነት በመንፈሱ አድርጎ ውስጤ የጨመረው።
ግን በአዳም ምክንያት ሲበድል ሲወድቅ መልሶ መንፈሱን ወሰደው።
ባዶነት ተሰማኝ፣ ባዶነት ተሰማኝ፣ የዚህ ምድር ኑሮ ጭራሽ እርሱን መንፈስ አስጠማኝ።
ባዶነት ተሰማኝ፣ ባዶነት ተሰማኝ፣ የዚህ ምድር ኑሮ ጭራሽ እርሱን መንፈስ አስጠማኝ።
አሁን ወስኛለሁ፣ አሁን ወስኛለሁ፣ አሁን ወስኛለሁ፣ ማስመሰልን ሳይሆን መምሰል ፈልጋለሁ። ይህን ወስኛለሁ፣ ይህን ወስኛለሁ፣ ይህን ወስኛለሁ፣ ማስመሰልን ሳይሆን መምሰል ፈልጌያለሁ። በቃ ወስኛለሁ፣ ይህን ወስኛለሁ፣ ሁሌ ወስናለሁ፣ ማስመሰልን ሳይሆን አንተን እመስላለሁ። አሁን ወስኛለሁ፣ ሁሌ ወስናለሁ፣ በቃ ጨክኛለሁ፣ ማንንም አልመስልም ጌታን እመስላለሁ። እስከ ዛሬ ሳላውቅ ሌላውን መሰልኩ፣ ከእንግዲህ ግን በቃ አሁን ግን ወሰንኩ።
የገባኝ እውነቱ የልጁ መልክ መምሰል፣ ጨክኛለሁ ዛሬ ላልኖር በማስመሰል።
እርሱን እመስላለሁ በኑሮ በሕይወቴ፣ ሞገሱ ይታያል በመግባት መውጣቴ።
የልጁን ባህሪ ተካፋይ የሆንኩ የማይፈለገውን አስወግዳለሁ።
መምሰል የምፈልገው የልጁን መልክ ነው፣ በእኔ የሚሰለጥን ክርስቶስ እርሱ ነው።
አሮጌን ማንነት ሁሉ አርቃለሁ፣ በየዕለት ኑሮዬ ገና ቀየራለሁ።
አሁን ወስኛለሁ፣ አሁን ወስኛለሁ፣ አሁን ወስኛለሁ፣ ማስመሰልን ሳይሆን መምሰል ፈልጋለሁ። ይህን ወስኛለሁ፣ ይህን ወስኛለሁ፣ ይህን ወስኛለሁ፣ ማስመሰልን ሳይሆን መምሰል ፈልጌያለሁ። በቃ ወስኛለሁ፣ ይህን ወስኛለሁ፣ ሁሌ ወስናለሁ፣ ማስመሰልን ሳይሆን አንተን እመስላለሁ። አሁን ወስኛለሁ፣ ሁሌ ወስናለሁ፣ በቃ ጨክኛለሁ፣ ማንንም አልመስልም ጌታን እመስላለሁ።
በእውነት ስለነበረን የዝማሬ ጊዜ እግዚአብሔርን እጅግ አድርገን እናመሰግነዋለን። የዝማሬው የቁጥሮቹ ስንኞች በዚህ በኤፌሶን ጥናታችንን ከጀመርን ጊዜ ጀምሮ በዚያ ምክንያት የተወለዱ ናቸው። የማስመሰል ኑሮ አልሰለቻችሁም? ለሰው ስትሉ መግባት፣ ለሰው ስትሉ መውጣት፣ መቀመጥ፣ መነሳት፣ መናገር፣ ዝም ማለት ለሰው ስትሉ በአጠቃላይ መቼ ይሆን ለእግዚአብሔር ክብር ኖሬ የማልፈው እንድትሉ የሚያደርግ ነገር ውስጣችሁ አልገባባችሁም? ወገኖቼ ሆይ ይህ የመጨረሻው ዘመን ላይ ነን ያለነው። በዚህ ባለቀ ጊዜ ደግሞ ከኖርን ላይቀር ለክርስቶስና ለክርስቶስ ብቻ ኖረን በሁለንተናችን እርሱን መስለን ብናልፍ ሊቆጨን አይገባንም። በእርግጥ ይህ ብዙ ዋጋን ያስከፍላል። ዋጋን የምንከፍለው ግን ለጥቂት ጊዜ ብቻ ነው።
ባለፈው ጥናታችን ላይ ካስታወሳችሁ ካህኑ ዘካርያስና ሚስቱ ኤልሳቤጥ በእግዚአብሔር ፊት ያለ ነቀፋና እንደ ሕጉ የሚሄዱም ነበሩ። ነገር ግን በሰው ዘንድ ነቀፋ ነበረባቸው። ያ ነቀፌታቸው ግን ልጅ ስለሌላቸው ነበር እንጂ መንፈሳዊ ሕይወታቸው፣ ትዳራቸው እንዲሁም አገልግሎታቸው የተመሰከረላቸው ነበሩ። እንደነዚህ ሰዎች በሁለንተናችን እንደ ቃሉና በእግዚአብሔር ፊት ያለ ነቀፋ እንመላለስ እንጂ በሰው ዘንድ እንደ ነቀፌታ የሚታይብን ያጣነው ምድራዊ ነገር በሙሉ ምንጊዜም ቢረዝምም እግዚአብሔር አንድ ቀን ያመጣልናል። በአብርሃምና በሳራ እንደሆነው በብሉይ ኪዳን ዘመን ብቻ ሳይሆን በአዲስ ኪዳንም ዘመን የካህኑ ዘካርያስና የኤልሳቤጥ አምላክ እናንተንም ይጎበኛችኋል። በሰው ፊት የሚታይባችሁን ጉድለታችሁንና ነቀፌታውን ሁሉ ያስወግድላችኋል።
እግዚአብሔር ይመስገን። አሜን። ለእኛም ሆነ ለእናንተም በሰው ፊት ነቀፌታችንን ሁሉ ያስወግድልን። ኤፌሶን ምዕራፍ 1 ከቁጥር 15 እስከ 23። ስለዚህ በጌታ ኢየሱስ ስላላችሁ እምነት ለቅዱሳንም ሁሉ ስላላችሁ ፍቅር ከሰማሁበት ጊዜ አንስቶ በጸሎቴ እያስታወስኳችሁ ስለ እናንተ ምስጋና ማቅረብን አላቋረጥኩም። የክብር አባት የሆነውን የጌታችንን የኢየሱስ ክርስቶስን አምላክ ይበልጥ እንድታውቁት የጥበብና የመገለጥን መንፈስ እንዲሰጣችሁ ያለማቋረጥ እለምናለሁ። እንዲሁም በእርሱ የተጠራችሁለት ተስፋ ይህም በቅዱሳኑ ዘንድ ያለውን ክቡር የሆነውን የርስቱን ባለጠግነት ምን እንደሆነ ታውቁ ዘንድ የልባችሁ ዓይኖች እንዲበሩ ለእኛ ለምናምነውም ከሁሉ በላይ ታላቅ የሆነውን ኃይሉን እንድታውቁ እጸልያለሁ። ይህም ኃይል እንደ እርሱ ታላቅ ብርታት አሰራር ክርስቶስን ከሙታን ሲያስነሳውና በሰማያዊ ስፍራ በቀኙ ሲያስቀምጠው የታየው ነው። የተቀመጠውም ከግዛትና ከስልጣን ከኃይልና ከጌትነት እንዲሁም በአሁኑ ዘመን ብቻ ሳይሆን በሚመጣውም ዘመን ቢሆን ሊሰየም ከሚቻለው ስም ሁሉ በላይ ነው። እግዚአብሔርም ሁሉን ከእግሩ በታች አስገዛለት፣ በቤተ ክርስቲያንም በማንኛውም ነገር ላይ ራስ አድርጎ ሾመው። እርሷም ሁሉን ነገር በሁሉም ረገድ የሚሞላው የእርሱ ሙላት የሆነች አካሉ ናት ይላል።
አሁን በተነበበልን ቃል መጀመሪያው ላይ ሲነበብ ካስተዋላችሁ እንደዚህ ይላል። ስለዚህ በጌታ ኢየሱስ ስላላችሁ እምነት ለቅዱሳንም ሁሉ ስላላችሁ ፍቅር ከሰማሁበት ጊዜ አንስቶ በጸሎቴ እያስታወስኳችሁ ስለ እናንተ ምስጋና ማቅረብን አላቋረጥሁም ይላል። አንድ በክርስቶስ የዳነ አማኝ ለሌሎች በክርስቶስ ቅዱሳን ሊሆኑ ለተጠሩ የሚኖረው ፍቅር የሚለካው በኢየሱስ ክርስቶስ ላይ ባለው እምነት ልክ ሲያክል ነው። አንዳንድ ሰዎች በክርስቶስ አምነዋል፣ ነገር ግን ለሌሎች ለዳኑ ቅዱሳን ፍቅር የላቸውም። ከወገኖች ጋር ህብረት ማድረግ ያስጠላቸዋል። በሰበብ አስባቡ ከነበሩበት ህብረት ራሳቸውን ያገላሉ። ይህ የሚያሳየው በክርስቶስ ላይ ያላቸው እምነት ምን እንደሚያክልና እያነሰ እየሄደ እንደሆነ ነው። አዎ፣ በእርግጥ በህብረታችን መካከል ብዙ አይነት አስቸጋሪ ሰዎች አሉ። በባህሪያቸው፣ በንግግራቸው፣ በሚያደርጉት ድርጊት የምንቸገርባቸው ሰዎች አሉ። ግን ልጆቹ ሊሆኑ ተጠርተው እነሱ እድሜ ብቻ መቁጠር እንጂ በክርስትና እምነታቸው አሁንም እንደ ሕፃናት እየሆኑ ሊኖሩ ይችላሉ። ከነዚህ ጋር ህብረት ማድረግና አብሮ በፍቅር በአንድነት መሆን ቢያዳግትም እነሱን መጥላት ግን ለክርስቶስ ኢየሱስ ያለንን እምነት ይቀንስብናል። ኢየሱስ 3 ዓመት ተኩል ቀንና ሌሊት በብዙ የጥበብ ቃል እያስተማረና በተግባር ተአምራትን እያደረገ ያሰለጠናቸው ደቀ መዛሙርቱ አላድግ ብለው ቢያስቸግሩትም ጌታ ግን በብዙ ትዕግስት አብሯቸው ይኖርና በብዙ ፍቅር ያገለግላቸው ነበር። የኤፌሶን ሰዎች ለቅዱሳን ሁሉ ያላቸው ፍቅር የተገለጠና የሚታይ በመሆኑ ሐዋርያው ጳውሎስ ያንን ባስታወሰ ቁጥር እግዚአብሔርን እንዲያመሰግን ያደርገው ነበር።
ዛሬ ሰዎች ስለኛ ምን እያስታወሱ እግዚአብሔርን ያመሰግኑ ይሆን? ምክንያቱም ሐዋርያው ጳውሎስ ስለ ኤፌሶን ሰዎች ስለ ቅዱሳን ያላቸው ፍቅር እያሰበ ኦ እግዚአብሔር ሆይ ስለ ኤፌሶን ሰዎች አመሰግናለሁ፣ በጣም ፍቅር ያላቸው ሰዎች እያለ እግዚአብሔርን ያመሰግናል። በፍቅር ውስጥ ወንድሞችና እህቶቼ ሆይ ታጋሽነት አስፈላጊና ዋና ነገር ነው። በባለ ትዳሮች መካከል ፍቅር ሲቀዘቅዝ እርስ በርስ ያላቸው ትዕግስት ፈተና ውስጥ ገብቷል ማለት ነው። አስተውላችሁ ከሆነ ለአንድ ነገር ትዕግስታችሁ ሲሟጠጥ በመጀመሪያ የሚጠፋባችሁ ነገር ለዛ ነገር ያላችሁ ፍቅር ይቀንሳል። ለምሳሌ የሆነ መስሪያ ቤት እየሰራችሁ እያለ በተለያየ ምክንያቶች ነገሮችን መታገስ እያቃታችሁ በመጣ ቁጥር አይደለም አብረዋችሁ የሚሰሩትን ሰዎች ይቅርና መስሪያ ቤታችሁ ያለበት ሰፈር ሳይቀር ትጠሉታላችሁ። ዛሬ እርስ በርስ ባለን ህብረት እየቀዘቀዘ የመጣው ፍቅርና አንድነታችን ለእርስ በርሳችን ያለን ታጋሽነት እየጠፋ ስለመጣ ነው። በእርግጠኛ የምናስቀምጣቸው የተለያዩ ምክንያቶች ቢኖሩንም ቃሉ ግን የሚነግረን የኤፌሶን ሰዎች ለቅዱሳን ያላቸው ፍቅር በኢየሱስ ክርስቶስ ባላቸው እምነት ምክንያት እንደሆነ በግልጥ እንደሚያስተምረን በኢየሱስ ክርስቶስ ያለን እምነትን እንፈትሽ።
ይህ በክርስቶስ ያለን እምነት እንፈትሽ ማለት ምን ማለት ነው የምትሉ ትኖራላችሁ። እንደውም አንዳንዶቻችሁ እኔ እኮ ጌታን እወደዋለሁ፣ ጌታን አምነዋለሁ፣ ታዲያ ምኑ ላይ ነው ለጌታ ያለኝ እምነት የቀነሰው ትሉም ይሆናል። ቃሉ ግን እንደዚህ ይለናል በአንደኛ ዮሐንስ ምዕራፍ 5 ከቁጥር 1 እስከ 2 ኢየሱስ እርሱ ክርስቶስ እንደሆነ የሚያምን ሁሉ ከእግዚአብሔር ተወልዷል፣ አባትንም የሚወድ ሁሉ ልጁንም እንደዚሁ ይወዳል። እግዚአብሔርን ስንወድና ትእዛዛቱን ስንፈጽም የእግዚአብሔርን ልጆች እንደምንወድ በዚህ እናውቃለን ይላል። እንግዲህ ይህንን ጥናት በጀመርንበት ጊዜ የኤፌሶን ቤተክርስቲያን ሰዎች ከሌሎቹ ሐዋርያው ጳውሎስ የደብዳቤ መልእክት ከጻፈላቸው እንደ ገላትያና ቆሮንቶስ አይነቶቹ አብያተ ክርስቲያናት አይደለችም ብለናችሁ የነበረው አንዱ ማረጋገጫችን ይህ በኢየሱስ ክርስቶስ ላይ ከነበራቸው እምነት የተነሳ ለቅዱሳን ሁሉ የነበራቸው ፍቅር የተገለጠ ስለነበረ ነው። ታዲያስ እነዚህ የኤፌሶን ሰዎች ምንም በኢየሱስ ክርስቶስ ባላቸው እምነት ቅዱሳንን ሁሉ የመውደዳቸው ነገር ሁል ጊዜ በታሰበ ቁጥር እግዚአብሔርን ለማመስገን ምክንያት ቢሆኑም ወዲያው በቀጣዩ ቁጥር ሐዋርያው ስለእናንተ ባሰብኩ ቁጥር ባመሰግንም በዚህ ለቅዱሳን ሁሉ በተገለጠው ፍቅራችሁ ላይ የሚያስፈልጋችሁ ነገር ስላለ ለዛ እጸልይላችኋለሁ ሲላቸው እናነባለን። ከዚህ በኋላ በሚኖረን ጊዜ እነዚህ ሐዋርያው ለኤፌሶን ሰዎች እጸልይላችኋለሁ ያላቸውን የጸሎት ርዕስ ዝርዝሮች እንመለከታቸዋለን። ነገር ግን እዚህ ላይ ዋናው ነገር ከዚህ በኋላ የምንመለከታቸውን ጸሎቶች ሁላችንም ለኛም እንዲጸለይ እንፈልግ ይሆናል። በእርግጥ ሐዋርያው ለኤፌሶን ሰዎች እጸልይላችኋለሁ ከማለቱ በፊት ስለእናንተ አመሰግናለሁ ያለበትን ምክንያት አስታውሱ። ምክንያቱም በክርስቶስ ስላላቸው እምነት ለቅዱሳን ሁሉ ስላላቸው ፍቅር እያስታወሰ ሁል ጊዜ እግዚአብሔርን ስለ ኤፌሶን አማኞች ያመሰግናል። በእርግጥ ሐዋርያው ጳውሎስ የምጸልይላችሁ ለቅዱሳን ሁሉ ስላላችሁ ፍቅር ነው ብሎ እንደ ማሟያ ያቀረበው ባይሆንም ሰዎች ስለኛ ምን የሚያመሰግን ነገር ያገኙብን ይሆን የሚለው ጥያቄ ግን ከዚህ በኋላ ስለምናጠናው ልዩ የጸሎት ሐሳብ የሚያዘጋጀን ይሆናል።
ሐዋርያው ጳውሎስ የኤፌሶን ሰዎች በክርስቶስ ባላቸው እምነት የተነሳ ለቅዱሳን ሁሉ ስላላቸው ፍቅር አምላኩን እግዚአብሔርን ካመሰገነ በኋላ የጸለየላቸው የጸሎት ርዕሱ ከዚህ ቀጥሎ ያሉት ናቸው። ጸሎቶቹን የምናገኛቸው በዚሁ በኤፌሶን ምዕራፍ 1 ከቁጥር 17 እስከ 20 ላይ ባሉት ክፍል ውስጥ ነው። አንደኛው የጸሎት ርዕስ የክብር አባት የሆነውን የጌታችንን የኢየሱስ ክርስቶስን አምላክን ይበልጥ እንዲያውቁት የጥበብንና የመገለጥን መንፈስ እንዲሰጣቸው ነው የሚጸልይላቸው።
ሁለተኛ ደግሞ የሚጸልይላቸው ርዕስ በእርሱ የተጠሩለትን ተስፋ ይህም በቅዱሳኑ ዘንድ ያለውን ክቡር የሆነውን የርስቱን ባለጠግነት ምን እንደሆነ ያውቁ ዘንድ የልባቸው ዓይኖች እንዲበሩላቸው ይጸልይላቸው ነበር።
ሶስተኛው የሚጸልይላቸው ርዕስ ከሁሉ በላይ ታላቅ የሆነውን ኃይሉን እንዲያውቁ ናቸው። እንግዲህ እነዚህን ሶስት በጣም የሚባርኩ ጸሎቶችን ሐዋርያው ለኤፌሶን ሰዎች ሲጸልይላቸው እንመለከታለን። በእርግጥ ሶስቱንም ጸሎቶች ውስጥ ስጋዊ ወይም ምድራዊ ርዕሶች የሉበትም። ሌላው ደግሞ በእነዚህ በሶስቱም ጸሎቶች ውስጥ በዋናነት እውቀትና ጥበብ ላይ ያተኮረ ጸሎት እንደሆነ በእያንዳንዱ ጸሎቶች ውስጥ በተደጋጋሚ መጠቀሳቸውን እንመለከታለን። እንግዲህ እነዚህ ሶስቱ ጸሎቶች ዛሬ በቀረን ጊዜ ውስጥ ሁሉንም ላንጨርሳቸው እንችላለን። ነገር ግን ጊዜ የበቃንን ያህል አንድ በአንድ በቀስታ እንመለከታቸዋለን።
የመጀመሪያው የጸሎት ርዕስ ሐሳቡን በሁለት ከፍለን እንየው እና መጨረሻ ላይ በአንድነት ገጥመን ደግሞ እንመለከተዋለን። አንደኛ የክብር አባት የሆነውን የጌታችንን የኢየሱስ ክርስቶስን አምላክን ይበልጥ እንዲያውቁት የሚለውን ርዕስ እናስቀድም። በዚህ የጸሎት ርዕስ ውስጥ ይበልጥ እንዲያውቁት የሚል ቃል አለበት። አንድን ነገር ማወቅና ስለዛ ነገር የበለጠ ማወቅ የተለያዩ ናቸው። እነዚህ የኤፌሶን አማኞች የክብር አባት የሆነውን ያውቁታል። እንዲያውቁት ሳይሆን የሚጸልይላቸው የበለጠ እንዲያውቁት ነው። የሐዋርያው ጸሎት አስቀድመን እንደተነጋገርነው እነዚህ የኤፌሶን አማኞች ለቅዱሳን ሁሉ ያላቸው ዕውቀት የክብር አባት የሆነውን አምላክ በማወቃቸው ምክንያት እንደሆነ ተነጋግረናል። ለነገሮች ያለን ዕውቀት የሚለካው እግዚአብሔርን ባወቅነው ልክ ነው። በዙሪያችን አንዳች መከራ ቢገጥመን ያንን መከራ የምናስተናግደው አምላካችንን በውስጣችን ባወቅነው ዕውቀት ልክ ነው። የአምላካችን ክንዱንና ብርታቱን የምናውቀውን ያህል ለሚገጥመን መከራ ያለን ስጋትና ፍርሃት ይቀንሳል ወይም ይጨምራል። በትንቢተ ዳንኤል ምዕራፍ 11:32 ላይ ነገር ግን አምላካቸውን የሚያውቁ ሕዝብ ይበረታሉ ያደርጋሉም የሚል ቃል አለ። ይህንን ቃል እንዳለ የምንባቡን አውድ ስናየው የቃሉ ፍቺ የበለጠ ይገባናል።
በአዲሱ መደበኛ ትርጉም ዳንኤል ምዕራፍ 11 ከ31 እስከ 33 እንደዚህ ነው የሚለው፣ ኪዳኑን የሚተላለፉትን በማታለል ያስታል። አምላካቸውን የሚያውቁ ሕዝብ ግን ጸንተው ይቃወሙታል፣ እርምጃም ይወስዳሉ። የጦር ሰራዊቶቹም ቤተ መቅደሱንና ቅጥሩን ያረክሳሉ፣ የዘወትሩንም መስዋዕት ያስቀራሉ። በዚያም ጥፋትን የሚያመጣውን የጥፋት ርኩሰት ይተክላሉ። ለጊዜው በሰይፍ ቢወድቁም ቢቃጠሉም ቢማረኩና ቢዘረፉም ጥበበኛ የሆኑ ሰዎች ብዙዎችን ያስተምራሉ ይላል። የእስራኤል ሕዝብ በባቢሎን መንግስት ስር ለባርነት 70 ዓመት ሙሉ ሲሰጥ ብዙዎች ኪዳኑን የተላለፉትን በማሳቱ ታስታውሱ እንደነበረ ናቡከደነጾር ላቆመው ምስል ሕዝቡን ሁሉ ያሰግድ ነበር። ነገር ግን አንሰግድም ብለው እምቢ ያሉ ሁሉም አልነበሩም። ለዚህ ነው አምላካቸውን የሚያውቁ ሕዝብ ግን ጸንተው ይቃወሙታል፣ እርምጃም ይወስዳሉ የሚለው። ሲድራቅ ሚሳቅና አብደናጎም ከቆመው ምስል ይልቅ በልባቸው የተሳለው ያህዌ ያውቁት ነበር። ከእሳት የሚያድነውን ብቻ ሳይሆን ባያድንም ከእርሱ በቀር አምላክ የለም የሚል እውቀት ነበራቸው። ይህንን አይነት እውቀት ነው እንግዲህ ሐዋርያው ለኤፌሶን ሰዎች የክብርን አምላክ የበለጠ ታውቁ ዘንድ ብሎ የሚጸልይላቸው።
ውድ የዝግጅታችን ተከታታዮች፣ እስካሁን በነበረው የክፍል 3 የክለሳ መሰናዷችን ብዙ ትጠቀማላችሁ ብለን እናምናለን። የኤፌሶን መልእክት ከምዕራፍ 1 እስከ 3 ጥናት ክፍል 4 ክለሳ ጌታ ቢፈቅድና ብንኖር የሚቀጥለው ሳምንት ይዘንላችሁ እንቀርባለን። እስከዛው መጪው ሳምንት ለሁላችንም የበረከትና የሰላም እንዲሆንልን እግዚአብሔርን ባስተማረን ቃል የምንመላለስበት ሳምንት ይሆንልን። ጌታ ከሁላችሁም ጋር ይሁን። በደህና ቆዩ።